የተወደዳችሁ ክርስቲያኖች፣ ዛሬ ደግሞ ከባለፈው ሳምንት የቀጠለውን ያንኑ ትምህርት ይዤላችሁ መጥቻለሁ። በጣም ወሳኝና አስፈላጊ ነው። ምናልባት እናንተ የምትፈልጉት ያ ገድል መቼ ነው የሚጀመረው? ኧረ ቸኩለናል፣ ናፍቆናል፣ ምን ልታሳየን፣ ምን ልታሰማን ነው እንደምትሉኝ እርግጠኛ ነኝ። እየተጠራራችሁ እየተደዋወላችሁ ፕሮግራሙን ተከታተሉ። ቀድመን ግን መጽሐፍ ቅዱስ ገድል የሚለው ምን እንደሆነ እንረደው። ገድል የሚለው እውነተኛው ተጋድሎ ይግባል። ጠባቡ ገድል ምንድን ነው? ጠባቡ መንገድ የትኛው ነው? ማቴዎስ 7 ቁጥር 13 ላይ ቀኝህን ቢመታ ግራህን ስጠው፣ አንድ ምዕራፍ የሆነ ትብታብ ሸክም አሸክሞ ቢወስድህ ይሄኛው የግዴታ ነው፣ ይሄኛው ደግሞ የፈቃድ ልጨምር ብለህ አንተ ራስህ በፈቃድ ደግሞ ሌላ ምዕራፍ ጨምርለት። ጋቢህን ቢወስደው መጎናጸፊያን ጨምርለት። ገድሉ ይህ ነው። ክርስትና ማለት ይህ ነው። የጸደቀ ሰው ይሄን ያደርጋል። የዳነ ሰው ይሄን ያደርጋል። ለመዳን አይደለም፣ እንዳትሳሳቱ፣ ለመዳን አይደለም። በተለይ ኦርቶዶክሳውያን ወገኖች ብዙ ጊዜ የምትሰሩትን ስራ ሁሉ ለመዳን ብላችሁ ነው። እንደሱ አይደለም። በክርስቶስ ካመናችሁ ድናችኋል። ነገር ግን የዳነ ሰው ስራ አለው፣ ይሰራል። ያዕቆብ እንዳለው ማለት ነው። እምነቴ በስራ መገለጥ አለበት። ይሄንን ቢመተኝ ይሄን መስጠት አለብኝ። የሆነ ነገር አሸክሞ ቢወስደኝ ያንን ያህል ተጨማሪ መሄድ አለብኝ ማለት ነው። ይሄንን ቢወስድብኝ ይሄንን ቀሚስ መጨመር አለብኝ ማለት ነው። ገድሉ ይሄ ነው። ይሄንን እንድትረዱልኝ ወገኖቼ። ዛሬ ወደሚቀጥለው ጥቅስ እንገባለን። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብም የዋሆች ሁኑ ይላል ማቴዎስ 10:16 ላይ። አገልጋይ ነው። ይሄ ደግሞ አገልጋይ ተኮር መልእክት ነው። ነገር ግን እኮ አማኝ ሁሉ ደቀ መዝሙር ነው። እኔ ደቀ መዝሙር አይደለሁም የሚል አማኝ ሊኖር አይችልም፣ አይገባም። ሴቶቹ፣ ወንዶቹ፣ አዋቂዎቹ፣ ሕፃናቶቹ ሳይቀር በክርስቶስ ያመኑ ሁሉ በየደረጃቸው ደቀ መዛሙርት ናቸው፣ አገልጋዮች ናቸው ማለት ነው። ደቀ መዝሙር ማለት ሁለት ትርጉም አለው። አንደኛ የቀለም ተማሪ ቁጭ ብሎ የሚማር ማለት ነው። በቀኝ የማያውቅ ዝም ብሎ ሲማር የሚኖር እድሜ ልኩን የሚማር ማለት ነው። ነገር ግን ደግሞ የተማረውን የሚያካፍል ማለት ነው። ይማራል፣ እንደገና ያስተምራል። በቆሎ ትምህርት ቤት መምህሩ ያስተምሩናል። ከኛ በታች ያሉትን ደግሞ በሉ ሂዱና አስተምሩ ብለው እሳቸው ወደ እረፍት ይሄዳሉ። እኛ የመምህሩ ደቀ መዛሙርት ነን። እኛ ደግሞ ከኛ በታች ላሉት መምህራን ነን ማለት ነው። ስለዚህ ደቀ መዝሙር ከመምህሩ ይማራል፣ ከበታቹ ደግሞ ያስተምራል ማለት ነው። በየደረጃው ሴት ለሴት መማማር እንዴት ደስ ይላል! ሕፃናት ለሕፃናት መማማር እንዴት ደስ ይላል! ይግባባሉ። አሁን እኔ ለሕፃናት ሳስተምር አይረዱኝም። ሴቶችን እኔ ላስተምር ስላቸው እርስ በርሳቸው ግን ይግባባሉ። የሚያመጡት ምሳሌ ለእነሱ የሚመጥን ነው። እንደገና ደግሞ ውስጣቸውን ሴት ለሴት የልባቸውን ውስጣቸውን ድካማቸውን አውጥተው መነጋገር ይችላሉ። ምስጢራቸውን ንስሐቸውን አውጥተው መናዘዝ ይችላሉ። አይደባበቁም። ወንዶችም እንደዚሁ፣ ሕፃናትም እንደዚሁ ናቸው። ስለዚህ እያንዳንዱ ለራሱ ደቀ መዝሙር ነው። እኔ ይኸውላችሁ የወንጌል ነገር አልገባንም። ሕይወቱ፣ ልምምዱ፣ ኑሮ የገባን አይመስለኝም። ግን ይሄ ነው። እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። አሁን በግ አስቡ። ተኩላ አለ በጫካ ተብሎ በግ ከቤት ታስሮ አይውልም። የግድ ወጥተው ሳር መብላት አለባቸው፣ ውሃ መጠጣት አለባቸው። ግን ተኩላ አለ። ታዲያ ምንድን ነው የሚሻለው? መፍትሄው እኮ መጠበቅ እኮ ነው። ከተኩላ መጠበቅ ነው። አሁን የኔ አገልግሎት የታድሶ አገልግሎት ነው። በቤተ ክርስቲያኒቱ ውስጥ ተኩላ አለ፣ ሌባ ወንበዴ አለ። ህዝብን የሚበዘብዝ፣ ህዝብን የሚበላ፣ ለጽድቅ የሚያስመስል፣ የጽድቅ ህይወት የማይኖር ነገር ግን ጽድቅ የሚሰብክ የሚመስል አለ። ከዚያ መታደግ ነው አገልግሎቴ። የኔ ህይወት ያ ነው።
እኔን የምትመስሉ ከኔ ጋር መተባበር ትችላላችሁ። ልብሴን ማውለቅ አላቃተኝም። በቀኝ እንግዲህ የዚህ ቤተክርስቲያን ጉዳይ ማለት አላቃተኝም። እስከ ሕይወት የፍጻሜ ድረስ ግን እኔ አልተወውም። ብዙ ሰዎችን አትርፌያለሁ። ብዙ ካህናትን፣ ብዙ መርጌቶችን አትርፌያለሁ። መቼውንም አልተወውም አገልግሎቴን። ችግሩን ስህተቱን እየነቀስኩ ማውጣት ማጋለጥና ድራሹን ማጥፋት ነው የኔ ዓላማ። እስከ መቼ ከችግር ጋር ተለማምደን እንዴ? በእኛ ቤተክርስቲያን ምን እንደሚባል ታውቃላችሁ? ካለመዱት መልአክ የለመዱት ሰይጣን ይሻላል እየተባለ እኮ ነው ያለው። አያሳፍርም? ሰይጣን ተለምዶ ያለመድነው መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል ከሚመጣ የለመድነው ሰይጣን አብሮን ቢኖር ይሻላል። ሰይጣን ለወዳጁ ቅርብ ነው። አያሳፍርም ወገኖቼ? በጌታዬ በኢየሱስ ክርስቶስ ስም ከዛሬ ጀምሮ እንዲህ አይነት ልምምድ፣ እንዲህ አይነት ኪዳን፣ እንዲህ አይነት ሕይወት በኢየሱስ ክርስቶስ ስም የተሻረ ይሁን። ከተኩላው ጋር ትንቅንቅ መግጠም አለብን። ለበጎቻችን ስንል፣ ለመንጋው ስንል ኢየሱስ እንካችሁ በጎችን፣ እንካችሁ ጠቦቶችን፣ እንካችሁ ግልገሎችን ብሎ የሰጠንን አደራ በታማኝነት መወጣት አለብን። ወገኖቼ እናስብበት፣ እንነጋገርበት። ወደ ቀጣዩ ጥቅስ እንሂድ ደግሞ። መጀመሪያ የጠቀስኩትን ጥቅስ ደግምላችኋለሁ። በሉቃስ ትንሽ ለየት ያለ ነገር አለው። በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ አይችሉም። አያችሁ፣ በጠበበው በር ለመግባት ተጋደሉ። እንዴት አይነት መጋደል ነው የለመድነው? እስቲ ቤተ መቅደስ አካባቢ ሂዱ። ስንቶች አበዱ፣ ስንቶች ፉዞ ሆኑ፣ ስንቶች ደነዘዙ። በንግድ አካባቢ ያሉ፣ በፖለቲካው ዓለም ያሉ ስንቶቹ ሬሳቸው ወድቆ ተገኘ። አያሳዝንም? እኛ የለመድነው መገዳደል መጋደል ያንን ነው። ያ ነው መጋደል ለኛ። በጣም የሚያሳዝነው ነገር 10 ብር አበድሮ ለወዳጁ ቅዳሜ እህል አቅንቼ እሰጥሃለሁ ብሎት ቅዳሜ አልሰጠው ሲል በሬ ሽጦ ክላሽ ይገዛል። ለ10 ብር ሰው ሊገድል አያሳፍርም? ለ10 ብር ሰው ሊገድል በ10 ብር ምክንያት በሬ ሽጦ ክላሽ ይገዛል። ግን ክርስቲያን ነው። ቄሶችን እየደገሰ ያበላል። ማርያምን ይዘክራል፣ ቂርቆስን ይዘክራል፣ ክርስቶስ ሰምራን ይደግሳል፣ ያበላል፣ ግብረ ሰላም ያበላል፣ ተስካር ያወጣል። ክርስቲያን ነው። በጣም በጣም የሚገርም ህይወት እኮ ነው። ነጋዴውስ ቢሆን ገበያውን ቢያለኝ ይኸው የጎረቤቴ ሸቀጥ እንዳለ በሙሉ በ3 ቀን ተራገፈለት፣ የኔ ግን ይኸው ሳምንት ሆነው እንዳለ ተቀምጦ አልሸጥልኝ አለ። ኧረ እባካችሁ እናንተ መርጌቶች መፍትሄ ፈልጉልኝ እያለ ወደኛ አይደል እንደሚመጣው? አንዲት ልጅ አፍቅሬ እንደው እንትፍ አለችብኝ፣ ናቀችኝ፣ እንደው ከደጀ በሬን አንኳኩታ መታ እንድትገባ የሚያደርግ የሆነ ድግም፣ ይኸው የመኪና የቁልፍ ተረከቡኝ ባካችሁ፣ ያች ልጅ ትምጣልኝ የሚለን ሞልቶ አይደል እንዴ? ያሳፍራል። ከባድ ነገር ነው። ይሄ ነው ገድል ማለት ይሄ ነው። በጠበበው በር ትገቡ ዘንድ ተጋደሉ አለ ኢየሱስ። ጠባቡ በር ቀኝህን ሲመታ ግራህን ስጥ የምትለዋ ናት። ከአንዱ ሀገር ቢያሳድዷችሁ ወደ ሌላይቱ ሀገር ሂዱ፣ ሲረግሟችሁ መርቁ፣ ባርኩ እንጂ ከቶ አትርገሙ። ይሄ ነው ገድል። ይሄ ነው ገድል። ክርስቲያን በክርስቶስ ድኛለሁ ካለ መኖር ያለበት እንዲህ ነው፣ እንዲህ ነው። አንድ መነኩሴ አባት ምን አሉኝ? በአንድ ወቅት ተሐድሶ ይደበደብ ነበረ። በየቤቱ በተከራየበት ቤት እየተገባ እንዲያው ዝም ብሎ መንግስትም ቸላ ብሎታል። ተሐድሶን መደብደብ ማለት በቃ እንደው ህጋዊ ፈቃድ ያለው ነው። በቃ እንደ ፈቃድ ነው የሚያዩት እና እንደ ወንጀል አይታይም። ዝም ብሎ መደብደብ ነው በቃ ተሐድሶ። መንገድ ላይ የሚደበደባል ተሐድሶ።
እና አንድ መነኩሴ ስንጨዋወት እንዲሁ አባ ለምንድን ነው ግን ይሄ ድብደባ የበዛው አልኋቸው። ኮሌጅ ሆነን ነው እየተማርን ነው አብረን፣ ስማቸውን መጥራት አልፈልግም። አሁን የደብር አለቃ ናቸው። ለምንድን ነው ግን ከድብደባ ይልቅ ማስተማር አይሻልም ወይ አልኋቸው። ሳሙኤል እኮ የሳኦልን ጦር ነጥቆ እኮ ነው አጋግን እንዳለ ቀረዳዶ የጣለው አሉ። ስለዚህ መነኩሴው ነፍሰ ገዳይ ናቸው ማለት ነው። መነኩሴው ከማስተማር ይልቅ፣ ከመምከር ይልቅ፣ ልጆቼ ተው እንደሱ አይደለም ከማለት ይልቅ፣ እሳቸውም እውነቱን ተረድተው ከማስተማር ይልቅ ጦር ይዘው ሰው ሊገድሉ የሚፈልጉ ናቸው ማለት ነው። ቤተ ክርስቲያኒቱ እያፈራች ያለችው እንዲህ አይነት መነኮሳት ናቸው። እንዲህ አይነት ወጣቶችን ነው እያፈራች ያለችው።